ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ማክሰኞ ምሽት መጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። መልካ ሚዲያን like፣ share፣ subscribe እያደረጋችሁ መረጃዎችን እንድትከታተሉ በአክብሮት ጠይቃለሁ። ቀጥታ ወደ መረጃዎቹም አልፋለሁ። ደላንታ ፀሐይ መውጫ ከባድ ውጊያ ተደርጓል። 15 መኪና አድማ ብተናና ሚሊሻ ወደ ፋኖ ቀጠና ተጠግቶ በአራት አቅጣጫ በመረጃ የተደገፈ ከበባ ነው ያደረጉት የነበረው። ፋኖም የአጸፋ መልስ ሰጥቶታል። ሌሊት የገባው ኃይል አልቆ 7 ሴኖትራክ ከድልበር በድጋሜ ገብቶ ነበር የተባለው ከባድ ጉዳት ተስተናግዷል። የወረዳው ፖሊስ አዛዥ ሞቶ ዛሬ ወገል ጤና ተቀብሯል። በፋኖ በኩልም ጉዳት ደርሷልም ነው የተባለው። የዛሬ 4 ቀንም በዚህ ቦታ ውጊያ ተደርጎ ነበር። ከ40 በላይ የመንግስት ኃይሎች ሞትና ቁስለኛ ሆነው እንደነበር ይታወቃል። ይህ ቦታ እንግዲህ ወታደራዊ ስትራቴጂክ እና እንዲሁም ከጋሸና፣ ወልዲያ፣ ደሴ የተለያዩ አካባቢዎችን የሚያገናኝ መስቀልያ ወታደራዊ ስትራቴጂክ ቦታ ስለሆነ ተደጋጋሚ ውጊያዎች ይደረጋሉ በዚህ ቦታ ተብሏል። አድማጮች ተመልካቾች፣ እዚህ አካባቢ እንግዲህ በመረጃና በማስረጃ ነው የመንግስት ጥምር ጦር ሊገባ የቻለው። የፋኖ አመራሮች አሉበት የተባለው አካባቢ ነው ከበባ የተደረገው። ጦርነቱ ቀላል ጦርነት አልነበረም። ከፋኖ መስዋዕትነት የተከፈለበትና ከመንግስት ወታደሮችም መስዋዕትነት ተከፍሏል። እንግዲህ አስከሬንና ቁስለኛ በ3 ሴኖትራክ ነው የተነሳው ነው የተባለው። በኋላ ላይ ፋኖ ከበባውን ሰብሮ ወጥቷል። የዚህ ውጊያ ዋና ዓላማ እንግዲህ 1 ሚሊዮን ብር ስጦታ በጥቆማ ነው ተብሏል። ፋኖ መሪዎች ያሉበት ቦታ ነው በትክክል የተከበበው ነው የተባለው። 7 ንጹሃን በከባድ መሳሪያ ተመቷል። እዚህ ቦታ ላይ ትክክለኛ መረጃ ይዞ ነው ወደዚህ አካባቢ ላይ ከበባ ያደረጉት። እነ ኮሎኔል ፋንታውን ማቤም በዚህ አካባቢ ላይ እንደሚገኙ ተነግሯቸው ሌሎች የፋኖ አመራሮችም የት የት አካባቢ እንደሚገኙ በአንዳው ጠቆሞ ነው እንግዲህ በጥቆማ ነው የሄዱ። ነገር ግን አልተሳካላቸውም። ፋኖ የአጸፋ መልስ በመስጠት በንቃት ሲከታተሉ ስለነበረ ከበባው ሰብሮ ሊወጡ ችሏል። ከባድ መሳሪያ 7 ንጹሃን መስዋዕትነት ከፍሏል። በሌላ መረጃ ምዕራብ ወሎ ገነቴ ከተማ በሚሊሻና አድማ ብተና ካምፕ ላይ በተፈጸመው ጥቃት 12 ሰው ሞትና ቁስለኛ ሆኗል። ሌላው በባህር ዳር ስብሰባ የምስራቅ እዝ አዛዥ ጀነራል መሐመድ ተሰማ ሪፖርት አቅርቧል። በደቡብ ጎንደር ደብረ ታቦር የፋኖን ኃይል ሰባብረናል፣ አዛብተናል ብለው ሪፖርት አቅርቧል። እሳቸው ይሄንን ሪፖርት ባቀረቡበት ሰዓት በጋይንት ወለላ ባህር አካባቢ ቦታ እንግዲህ እየቀየሩ ባሉበት ሰዓት በ6 ግንባሮች ፋኖ ጥቃት መክፈቱ ተሰምቷል። ቦታ ሲቀያየሩ እንግዲህ ወጪና ገቢ በሚደረግበት ጊዜ በጣም አደገኛ ሰዓት ነው። ግንባር ላይ የነበረው ሰራዊት ሌላው ሰራዊት በሚቀይርበት ጊዜ አንደኛ ወደዛ ቦታ ላይ የሚመጣ ምሽግ ውስጥ የሚገባ ሰራዊት አካባቢው ለሱ እንግዳ ነው። በዚህ ግርግር መሃል ነው እንግዲህ ቦታ ተረካክቦ ሳይጨርሱ ፋኖ የማጥቃት እርምጃ የወሰደው ተብሏል። እንግዲህ የተደረገው ነው የተባለው 35 ወታደር ሞትና ቁስለኛ ሆኗል። በርካታ ቁስለኞችም ተመዝግቧል። በርካታ ተተኳሾች የሞርተር ጥይት ሳይቀር ፋኖ እንደተረከበ ገልጿል። በሌላ መረጃ ደጋ ዳሞት በ3 ቦታዎች ላይ ውጊያ ተደርጓል። ዳሞት ጽዮን መግቢያ፣ ድኩል ቃና፣ ደንበጫ መውጫና ቃቁቻ ጊዮርጊስ አካባቢ ነው እንግዲህ ውጊያው ሲደረግ የነበረው። በዚህ አካባቢ ፋኖ ስብሰባ ነበረው፣ መረጃ ደርሷቸው ነው ተብሏል። የጉዳት መጠን በውል ባይታወቅም አምቡላንስ ሲመላለስ ነበር ብሏል የአካባቢ ነዋሪዎች። እንግዲህ አማራ ክልል ላይ አሁን በጣም ይገርማቸዋል። እያንዳንዱን የፋኖን እንቅስቃሴ የሚከታተል ሰላይ ኃይል አለ ማለት ነው። ባለፈው ጊዜ ወደ አማራ ክልል በትነናል ሲሉ የነበሩት በትክክልም በትኗል። እያንዳንዱ ቦታ እያንዳንዱ ፋኖ ያለበት ቀጠና መረጃዎች አሉ። ፋኖ በራሳቸው ጥረት ውጊያዎችን እያከሸፉ የማጥቃት እርምጃዎችን ወደ ራሳቸው ማጥቃት እየለወጡ እየተከላከሉ ሰብሮ እየወጡ ያሉበት ሁኔታ ነው ያለው እንጂ ጥቆማዎች በትክክል እየተከናወኑ ስራ ላይ የዋሉበት ሁኔታ መኖሩን በቂ ማሳያዎች ናቸው። እንግዲህ 1 ሚሊዮን እየሰራ ነው ማለት ነው። ሌላው አዊ ዞን ትሊሊ ወታደሮች አለቃቸውን ሲሸኙና ሲቀበሉ የደረሰው የደፈጣ ጥቃት ነው ተብሏል። በርካታ ጉዳት ደርሷል። ኮሎኔል ድባቤ ባለፈው በርካታ ጦር አልቆበት የህልና ጉዳት ደርሶበታል ነው የተባለው። ሌላው ሀገራዊ ምክክር ኮሚሽን አንድ ዓመት ተጨማሪ ጊዜ እንደተሰጠው ተገልጿል። ይሄ ምክክር ኮሚሽን የሚባለው እንግዲህ ለብልጽግና 24 ሰዓት የሚሰራ ምክክር ኮሚሽን ነው። ምን እንደሚያመካክር ግን እኛ አናውቅም። ያው ብልጽግና ያመላልሷል። አሁንም አንድ ዓመት የጊዜ ገደብ ሰጥቶታል፣ ቀጥል ብሎታል። በሌላ መረጃ በአማራ ክልል ጦርነት ውስጥ እንግዲህ ጀነራሎች እና ካድሬዎች እንዳይስማሙ ጥርጣሬ በውስጣቸው እንዲገባ አብይ አህመድ orientation እየሰጠ ይገኛል። ጠዋት የቀጠለ መረጃ ነው። እንግዲህ ይሄ የህወሓት ጀነራሎችን የምታውቁ ካላችሁ ብሎ አብይ አህመድ ጀነራሎችን ጠይቆ እንደነበር ነው የተገለጸው። ነባር የቆዩ ጀነራሎች እንግዲህ የሚያውቁትም እጅ በማውጣት እናውቃለን ብሏል። ተደዋወሉ፣ ቅረቧቸው። አዲስ አበባ ሲመጡም እንድትገናኙና እንድትወያዩ እያደረጉት ያለው ነገር ጥሩ አይደለም የሚል orientation ሰጥቷቸዋል። ነገ ጠዋት እንግዲህ ከህወሓት ጀነራሎች ጋር ተመሳጥራቸዋል፣ ተነጋግራቸዋል ብሎ ደግሞ በእነዚህ ላይ ሊዞር ነው። ከሱ ጋር ያሉ ጀነራሎች እንግዲህ እንዴት እንደዚህ ልንባል እንቻልን ብሎ ጥርጣሬ ውስጥ እንደገቡ ተገልጿል። አብይ አህመድ እንግዲህ ይሄ የእናንተ እኔ እናንተን ተማምኜ ኢትዮጵያ ከበባ ውስጥ ገብታለች እያሉኝ አንዳንድ ሀገሮች ሲነግሩኝ እኔ እናንተን ተማምኜ ኤርትራም ብትሆን ሱዳንም፣ ደቡብ ሱዳንም ሶማሌም ብትሆን አንድ ላይ እንኳን ቢጨፈለቁ 10% ኢትዮጵያን አይደርሱም። የኢትዮጵያ ሰራዊትን እናንተ ስለማታውቁ ነው ብዬ መልሻቸዋለሁ። ይሄንን ያልኩበት ዋናው ትልቁ ምክንያት እናንተን በመተማመን ነው ብሎ ለጀነራሎቹ ነግሯቸዋል። እንግዲህ ኢትዮጵያ እውነትም ከበባ ውስጥ እየገባች ትገኛለች። የዲፕሎማሲ ችግር፣ የጦርነት ችግር፣ ብዙ ብዙ አይነት ነገሮች አሉ። እንግዲህ ከዛ በኋላ እናንተ ጫካ እያላችሁ ብዙ ልማቶች ሰርተናል፣ ኑ እስኪ ከተማ ላስጎብኛችሁ ብሎ ኮሪደር ልማቶችን፣ ፓርኮችን እንዳስጎበኛቸው ተገልጿል። ከዚህ ውጭ የኦሮሞ ጀነራሎችን ለብቻ አናግሯቸዋል፣ አስጠንቅቋቸዋልም። የኦሮሞ ጀነራሎች የኦሮሞ ሀገር የማስተዳደር ችግር ውስጥ ገብቷል፣ ሰሜኖች ተሰብስቦ ከመጡ ምን ታደርጋላችሁ ብሎ ጠይቋቸዋል። ሰሜኖች ተሰብስቦ ከመጡ ምን ታደርጋላችሁ? አማራም ትግሬም ኤርትራም ነው ይመስለኛል። እንግዲህ ሰሜኖች እኔ ምን እንዳለ በግልጽ ያየነው ነገር የለም የራሳቸው ብዥታ ከሚንጸባረቅ በስተቀር በዚህ ሰዓት እንደዚህ የቀረበ ዝግጅት አለ ብለን የምንለው ነገር የለም። ሰሜኖች ተሰብስቦ ከመጡ ምን ታደርጋላችሁ ብሎ ጠይቋቸዋል። ተኝታችሁ እንዳታድሩ ብሏቸዋል። እቺ ሀገር በእናንተ ተስፋ ነው ያለችው፣ ተኝታችሁ እንዳታድሩ ሰራዊት አደራጁ የሚል ማስጠንቀቂያም የሰጠበት ሁኔታ ነው ያለው። አደራ ጭምርም ነው። እንግዲህ ሰሜኖች ተሰብስቦ ከመጡ ምን ታደርጋላችሁ ብሎ ጠይቃቸዋል። ተኝታችሁ እንዳታድሩ፣ ይሄንን እድል መቼም ቢሆን አታገኙትም ብሏቸዋል። ይሄ እድል የመጨረሻ ነው ብሏቸዋል። ድጋሜ ብትወለዱ ይሄን እድል አታገኙም። ስለዚህ አንድም ጀነራል እንዳይተኛ ተብሏል። የኦሮሞ ጀነራል በጣም ነው የሚገርመው። ሌላው የአማራ ጀነራሎች ለብቻ ሰብስቦ ደግሞ እኔ ኢትዮጵያ ኢትዮጵያ በማለቴ እነ ጀዋር መሐመድ ዘመቻ ከፍቶብኛል ብሏቸዋል። ለኦሮሞ ጀነራሎች ይሄንን አልነገራቸው። ለአማራ ጀነራሎች ግን እኔ ኢትዮጵያ ኢትዮጵያ በማለቴ፣ አብይ አህመድ ኢትዮጵያ ኢትዮጵያ ብሎ እውነት ለኢትዮጵያ እየተቆረቆረ ነው? እውነት እንደ አፉ ኢትዮጵያን እየጠበቃት ነው? ኢትዮጵያን እያከበራት ነው? ኢትዮጵያን እያስቀጠላት ነው? ይሄ እውነት ነው? ኢትዮጵያ ኢትዮጵያ በማለቴ እነ ጀዋር ዘመቻ ከፍቶብኛል፣ ተከበብኩ ብሎ ሻሸመኔ ላይ የተደረገውን ጭፍጨፋ ለመደበቅና ለመሸሽ ነው በማለት የጀዋርን አንዳንድ ነገሮች ከአማራ ጀነራሎች ጋር፣ ይሄ ምንድን ነው? ጥርጣሬ ነው። ባለፈው ጊዜ ጀዋር መሐመድ ከመከላከያ ጀነራሎች ጋር contact አለው የሚል መረጃ ወጥቶ ነበር። አሁን እሱ በጥርጣሬ ከጀዋር ጋር እንዳይሰሩ አይነት ነገር ነው የሚሄድበት። እባብ ነው ሰውየው፣ በቃ እባብ። በጣም የሚገርም ነው። እና ከአማራ ጀነራሎች ጋር ስለ ጀዋር አንስቶ እኔ ኢትዮጵያ ኢትዮጵያ ስላልኩኝ ተከበብኩ ብሎ፣ እንግዲህ አሁን የአማራ ማህበረሰብ በተለያዩ social media ዎች ቲክቶክ ላይ ብትገቡ፣ ፌስቡክ ላይ ብትገቡ YouTube ላይ ብትመጡ ጀዋር ተከበብኩ ብሎ ሰው አስጨፈጨፈ የሚል እችን እንደ ባንዲራ ይዞ እያንጠለጠሉ ሆይ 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 ስለሚሉ፣ አብይ አህመድ እችን ስለሚያውቃት ተከበብኩ ብሎ ሰው አስጨፈጨፈ ብሎ ለአማራ ጀነራሎች ጀዋርን contact እንዳያደርጉና ከጀዋር ጋር እንዳይሰሩ እችን ነገር አንስቶ ነግሯቸዋል። ሌላው ብአዴን ብልጽግና በአዲስ አበባ ኤሊሊ ሆቴል ውስጥ ስብሰባ ውስጥ እንደነበሩ ተገልጿል። በዚህ ስብሰባ ላይ እንግዲህ ሙሉ የብአዴን ባለስልጣናቶች፣ የኦህዴድ ባለስልጣናቶች፣ ይቅርታ፣ የኦህዴድ ባለስልጣናቶች፣ የኦህዴድ ብልጽግና ባለስልጣናቶች በዚህ በኤሊሊ ሆቴል ውስጥ በስብሰባ ሙሉ ለሙሉ አሉበት። መረራ ጉዲና የኦፌኮ አለበት። ዳውድ ኢብሳ የኦነጉም አለበት። በዚህ ስብሰባ ላይ ተገኝቷል። ስልጣናችን ከእጃችን ሊወጣ ነው። ኃይል የማሰባሰብ ስራን መስራት አለብን። ጫካ የገቡትንና አገር ውስጥ ያሉትን ምሁርና ምሁራትን ሰብስቡ የማለት orientation እንግዲህ አንድ ሳምንት ነው የፈጀባቸው። አንዱ አንዱ ስል፣ አንዱ አንዱ ስል፣ አንዱ አንዱ ስል መጨረሻ ላይ ውሳኔ ላይ ደረሱ። ጫካ ላሉት ለነጃለመሮ ተደወለላቸው። ሰራዊቶቻቸውን ይዞ እንዲገቡና ኃይል አሰባስቦ አማራ ላይ እንዲዘምቱ። ጃልመሮ ምን ብላቸው ጥሩ ነው? እኔ በአሁኑ ሰዓት ጥሩ እድል ቀንቶኛል፣ ድል እያደረግኩ ነው፣ ድል እያገኘው ነው፣ አርፋችሁ ተቀመጡ፣ ድጋሜ እንዳትደውሉብኝ ብሎ ስልክ ዘግቶባቸው በራሳቸው ኦነግ በኩል ከውጭ መግለጫዎች እንዲወጡና ለነ ኦፌኮና ዳውድ ኢብሳ የ Photoshop እያሳያችሁ ነው፣ ጥንቃቄ አድርጉ ብሎ ማስጠንቀቂያም እስከ መስጠት ደረጃ የደረሰበት ሁኔታ ነው ያለው። ዞር በሉ፣ አፍንጫችሁን ላሱ፣ እኔ አሁን ጥሩ ስራ እየሰራው ነው ብሏል ጃልመሮ። እንግዲህ እንደምታውቁት በኦሮሚያ ክልል በተለያዩ ቦታዎች ላይ ኦነግ ከፍተኛ ማጥቃት እየፈጸመ በርካታ መሳሪያዎችንም በእጁ ያስገባበት ሁኔታ ነው ያለው። እኔ አልሰማችሁም ብሏቸዋል። በሌላ መረጃ በኦሮሚያ ክልል ናዝሬት 5 ቀበሌ ላይ እንግዲህ በርካታ በሺህ የሚቆጠሩ ቤቶች ሊፈርሱ ነው ተብሏል። እንግዲህ እነዚህ ቤቶች የጉራጌ፣ የስልጤ እንዲሁም የአማራ ተወላጆች ያሉበት ሰፈር ነው የሚፈርሰው ተብሏል። የሚፈርሱበት ምክንያትም የኮሪደር ልማት በሚል እንደሆነ የተገለጸበት ሁኔታ ነው ያለው። በሌላው በሸዋ ቀጠና ሸዋሮቢት የጅምላ አፈሳ እየተደረገ ነው ተብሏል። አውቶቡስ ተራ ሳይቀር እንግዲህ በርካታ ሰዎች ታስሯል። ትላንትና ብቻ 500 ሰው ታፍሶ እንደታሰረ ተገልጿል። እንግዲህ ከታሰሩት ውስጥ አንድ ሰው እስከ 50 ሺህ ብር እንዲከፍል፣ አነስተኛው 50 ሺህ ብር እንዲከፍል ተደርጓል። እንደ የገቢ ሁኔታው 25 ሰው ይህንን ገንዘብ ከፍሎ ወጥቷል። ይህ ገንዘብ የሚሊሻ ደሞዝ ነው ተብሏል። አድማጮቻችን፣ ተመልካቾቻችን፣ አጫጭር መረጃዎቼ እነዚህን ይመስሉ ነበር። ቀጥታ ስርጭት እንደተለመደው በኢትዮጵያ ሰዓት አቆጣጠር ምሽት ላይ እንገናኛለን። መልካም ጊዜ እንደሆነላችሁ እመኛለሁ። መልካም ሚዲያ like፣ share፣ subscribe እያደረጋችሁ ፕሮግራሙን እንድትከታተሉ በአክብሮት ጠይቃለሁ። መልካም ምሽት።